እንዴ እማዬ፣ እስቲ ወይኔ እማዬ፣ ምንድን ነው እጅሽ? ምን ሆነሽ ነው?
አይ ምንም፣ ድስቱ አቃጥሎኝ ነው። ደህና ነኝ።
እማዬ ተጠንቀቂ እንጂ ለምንድን ነው ለራስሽ የማታስቢው? እንዴ የሆነ ነገር ብትሆኝስ?
ቆይ ዛሬ እንደዚህ የሚያስብል ምን ታገኘ? ያው የኔና የአንቺ እናትና ልጅነት ካላሻቆየ ብዬ ነው።
እማዬ እባክሽን እረፊ። ከዚህ በኋላ ህይወታችንን ማስተካከል አለብን። ክፍተታችንንም ቢሆን ደግሞ መሙላት አለብን።
ስለምን ክፍተት እያወራሽ ነው ያለሽው? ነው ወይስ እንጀራ እናትሽ እንደሆንኩ እያስታወስሽኝ ነው?
እማዬ እኔ እንደዛ አላልኩም።
ለማንኛውም እሱን ተይውና ዛሬ እንዴት በጊዜ መጣሽ?
ያ ያልኩሽ ልጅ አለ አይደለ? ዛሬ ነው ከክፍለ ሀገር የሚመጣው።
ወይ ረስቼው ሳልጠይቅሽ፣ እሱ ልጅ ግን በሰላም መጣ?
አዎ፣ አሁን ራሱ ሳሎን ብቻውን አስቀምጬው ነው የመጣሁት።
የት? እዚህ ቤት?
አዎ እማዬ፣ እዚህ እኛ ጋር። እንደነገርኩሽ ልጁ ጓደኛዬ ነው። ምንም ብለሽ እንዳታስጨንቂው አደራ።
ሲጀመር እኔ ምን ብዬ አስጨንቀዋለሁኝ?
አይ እንደ ሌላ ጊዜ የት ነው የተዋወቃችሁት፣ ምንህ ነች ምናምን ብለሽ እንዳታስጨንቂው ብዬ ነው።
አንቺ ደግሞ ሰውን በሌላ ነገር መገመት ትወጃለሽ። እኔ ምንም ብዬ አላስጨንቀው።
እሺ በቃ ነይ እንሂድና ተዋወቂው። እንዴ እማዬ ምን እያደረግሽ ነው?
ምን አደረግኩኝ?
እሺ በቃ ብቻውን አናስቀምጠው።
እሺ።
ቴዲዬ ጥለን ጠፋን አይደል? እማዬ ቴዲ ይባላል፣ ጓደኛዬ ነው፣ ታዋቂው።
ህይወት እባላለሁ። ሂዊ ብለህ ብትጠራኝ ደስ ይለኛል።
ቴዎድሮስ እባላለሁ።
ሊያ ስላንተ ብዙ ጊዜ ነግራኛለች፣ ግን ደግሞ እንደዚህ አልጠበቅኩም ነበር።
እንዴ እማዬ ዝም በይ እንጂ ወሬኛ ልታስበኝ ነው እንዴ?
ይቅርታ ግን ከሊያ ጋር ምንም አትመሳሰሉም። እናትና ልጅ ሳይሆን እህትማማቾች ነው የሚመስሉት።
ያው እንግዲህ ምን ታደርገዋለህ፣ ሁሉም ሰው እንደዛ ነው የሚለው። እናትነት እኮ ስም ከሆነ ቆየ።
ደስ ይላል እኮ እንደዚህ ሲሆን።
እስኪ ስለ ራስህ ንገረኝ። ከሊያ ጋር ትውውቃችሁ እንዴት ነው?
ውይ እማዬ በእናትሽ ልጁን አታስጨንቂው፣ ገና መግባቱ እኮ ነው።
እስኪ እንጫወትበት ተይና። እሱም መሰለኝ የጠየቅኩት።
እነግርሻለሁ። እንደምታየው በጣም ዝምተኛና በጣም ጥሩ ልጅ ነው። ዩኒቨርሲቲ እያለሁ ነበር ያወቅኩት። እናም በታመምኩ ጊዜ ከጎኔ የነበረው ብቸኛ ልጅ እሱ ነበር።
እሱንማ አውቃለሁ። ሆስፒታል ወስዶ ያሳከመሽ እሱ ነው አይደል?
ምን ሆስፒታል ብቻ፣ 2 ሳምንት ሙሉ ቤተሰቦቹ ቤት ወስዶ ሲያስታምመኝ ነበር። ብቻ ምን አለፋሽ በጣም መልካም ሰው ነው።
አይዞሽ፣ ውለታውን እንኳን በደንብ አድርገሽ ነው የምትመልሽለት።
እሷ ዝም ብላ ስለምትጨናነቅ ነው እንጂ ምንም ውለታ የሚባል ነገር የለም እኮ።
እንዴ ምን ማለት ነው? ህይወቷን እኮ ነው ያተረፍክላት።
አይ እኔ ቻልኩትን ያደረግኩላት፣ ሌላው የፈጣሪ ስራ ነው።
አያይ ቢሆንም እንደዚህ አይነት ሰው ከምድር ጠፍቷል ብዬ ነው።
ብቻ እንኳን ደህና መጣ ወደ ቤተሰባችን። ቤታችንን እንደ ቤት ማየት ትችላለህ። እናቴም እንደምታያት በጣም ቀለል ያለች ሰው ናት።
አደራ እንግዲህ እናት የሚባለውን ቅጥያ ስታይ እንዳሸሸኝ። ያው ለእሷም ቢሆን እንደ እህቷ ነኝ።
እሺ ችግር የለውም።
በቃ ቴዲዬም የደከመው ስለሆነ ክፍሉን ላሳየው።
መልካም ረፍት ብያለሁ ጎረምሳው።
እሺ
እና በቃ ጠብቂን እማዬ። ና ቴዲዬ። እንግዲህ ለጊዜው ብታንስም እች የምታርፍባት ፍራሽ ናት።
አረ ደስ ትላለች። ቆንጆዬ ነው።
ለጊዜው ነው እንጂ በቂ እንኳን አይደለም።
አረ በቂ ነው፣ ለጊዜው በቂ ነው።
እሺ በቃ አልጨነቅም። እና ደግሞ እማዬ ስለኔና ስለአንተ ግንኙነት በፍጹም ማወቅ የለባትም። እሺ።
እንደማያት እናትሽ ፈታ ያለች ናት። ለምን መደበቁ አስፈለገ? ቀለል አድርገሽ ብትነግሪያት።
ምንም ቢሆን እኮ ወላጅ እናት አይደለችም።
አትስማሙም እንዴ?
አለመስማማት ሳይሆን በትንሽ ነገር ነው የምትናደድብኝ።
ለምን እንደሆነ ባላቅም እኔ የሚያምረኝ ነገር በአጠቃላይ ያምራታል።
እና እኔም እንዳላምራት ፈርተሽ ነው?
ምን ነካ አንተ? እናቴ እኮ ናት።
ይቅርታ፣ ለጨዋታ ብዬ እኮ ነው።
በዚህ ሰዓት ጨዋታ አልፈልግም። አባቴ በቅርቡ ስለሞተ እንደዚህ አይነት ነገር ታስባለች ብዬ እንኳን አላስብም።
ይቅርታ ሊያሙች እንደዛ ለማለት ፈልጌ አይደለም። የፋዘርሽንም ጉዳይ ደግሞ ረስቼው አይደለም።
እሺ በቃ ይልቅ አንተም እረፍት አድርግ።
ግን እኮ ናፍቀሽኛል። ትንሽ አትቆይም?
በአሁኑ ሰዓት እንደዚህ አይነት ነገር ማድረግ አልችልም። ድንገት እናቴ ብትመጣስ? ምንም ነገር ማድረግ ካለብን ከዚህ ቤት ውጪ ነው መሆን ያለበት።
እሺ at least ልሳምሽ።
ውይ ቴዲ፣ በእናትህ ድርቅ አትበል። እኔም ደክሞኛል። በቃ ገብቼ ልተኛ። እንዴ እማዬ ተነስተሻል እንዴ? ምን ነው በጠዋት?
እንዴ? አዎ ተነስቻለሁ፣ ቁርስ ምናምን ለማዘጋጀት። ማለቴ ምን ነው ገረምሽ?
አይ ምንም፣ እስከ ዛሬ ከነቢ ፊት ተነስተሽ አታውቂም ብዬ ነው።
ያው ዛሬ እኮ እንግዳ አለብን ብዬ ነው። ነው ወይስ እኔ ጠቅለል ብዬ ገብቼ ልተኛ እና አንቺ ስራውን ትሰሪያለሽ?
እንዴ እማዬ ምንድን ነው የምታወሪው? ሲጀመር እኔ እኮ ሰዓት እየረፈደብኝ ነው፣ መሄድ አለብኝ።
ጥሩ፣ እንደዛ ከሆነ ካልቻልሽ ዝም ማለት ነው።
እሺ ካልሽ። እና ደግሞ እማዬ የተኛው ልጅ እንዳቀሰቅሹ እሺ። በጣም ደክሞት ነው የመጣው።
ቆይ እኔ ሲጀመር ምን ብዬ ነው የምቀሰቅሰው?
እሱማ ምንም።
ቆይ ግን እንዴት ነው አላማረብኝም?
ልልሽ ነበር። በጣም አምሮብሻል። የሆነ የምትሄጂበት ቦታ ያለ ነው የሚመስለው።
እሱ እንኳን የትም አልሄድም። ምነው በጣም ዘነጥኩኝ እንዴ?
እኔ እንጃ፣ የሆነ ፕሮግራም ያለብሽ ነው የሚመስለው።
ፕሮግራም እንኳን የለኝም። ያው ግን ልጁ አለ አይደለ እናቷ እንደዚህ ነች ምናምን ብሎ ወሬ እንዳያወራ ብዬ ነው። ያው የሰው ነገር አይታወቅም ብዬ ነው።
እኔ እንጃ፣ ልጁ ግን እንደዛ የሚል ልጅ አይደለም።
ለማንኛውም መጠንቀቁ አይከፋም ብዬ ነው።
እሺ ካልሽ ይሁን። ኧረ እማዬ እኔም እኮ መሄድ አለብኝ፣ እየረፈደብኝ ነው።
ቆይ ግን ከዚህ ልጅ ጋር ምንም አይነት ግንኙነት የላችሁም?
ኧረ የለንም እማዬ። ለምን ጠየቅሽኝ ግን?
አይ እንዲሁ ዝም ብዬ ነው። ስታዩ ግን የሆነ ነገር ያላችሁ ነው የምትመስሉት። ያው የለንም ካላችሁ እንግዲህ ምን ማድረግ ይቻላል?
ሲጀመር እማዬ ጓደኛ እንዳለኝ ነግሬሻለሁ። ቴዲ ለእኔ በቃ normal ጓደኛዬ ነው፣ እንደ ወንድሜ ነው የማየው።
ካልሽ እንግዲህ ጥሩ፣ ምን ማድረግ ይቻላል?
ይሻላል። ድጋሚ እንዳትጠይቂኝ።
አልጠይቅሽም።
እማዬ በቃ ኧረ ተነሺ በይኝ፣ ድንዝዝ ብዬ ቀረሁ እኮ።
በቃ አንቺም ተነሺና ሂጂ፣ እኔም ቁርስ ምናምን ልስራ፣ በዛውም አልጋውን ላነጣጥፍ እና ደግሞ ከዚህኛውና ከዚህኛው የትኛው ያምራል?
እማዬ ግን ዛሬ በሰላም ነው?
የጠየኩሽን ብቻ መልሽልኝ።
አሁን የለበስሽውም አሪፍ ነው፣ የያዝሽውም ምንም አይል።
ጥሩ በቃ ተነሺ።
Hello ማክ።
ቴዲ እንዴት ነህ? አንተ ስትመጣ መጣሁ አትልም እንዴ?
መምጣቴን በምን አወቅ?
እና mother ደውሎልኝ ነበር እኮ። ገብቻለሁ ብለህ አልደወልክላቸውም እንዴ?
አዎ እባክህ፣ መንገዱ አድክሞኝ ስለነበረ እንደመጣሁ ነው የተኛሁት።
እና እረፍት እንዴት ነው? የት ነህ?
ጓደኛዬ ቤት ነው ያለሁት እባክህ።
እዚህ ጓደኛ አለ እንዴ? ነግረኸኝ እኮ አታውቅም እኮ።
አዎ አንድ አብራኝ የተማረች ልጅ አለች። እሷ ቤት ነው ያለሁት።
አይ ጥሩ አደረግ። እና እንገናኛለን አይደል ዛሬ?
አዎ ቶሎ ስራ መጀመር አለብኝ። ካልሆነ ነገሮች በሙላ ነው የሚከብዱኝ።
አዎ ልክ ነህ። መቼስ ያንን ሁሉ ነገር ሽሽት መጥተህ ሌላ ቅንጦት አያምርም አይደል?
ኧረ አዎ የተገኘውን ሰርቼ ነው መኖር የምፈልገው።
በቃ
እሺ ማክ፣ እናንተ እንዴት ነህ? አሁን ምን እየሰራ ነው?
እኔማ የራሴን ስራ እየተንቀሳቀስኩ ነው።
እና ጥሩ እየሆነልህ ነው?
ምንም አይልም፣ ይመስገን ነው።
ዋናው እሱ ነው። ትርፍ ነገር በጊዜው ይመጣል።
አንዳንዴ ይቀዘቅዛል፣ ሲመጣም በዛው ልክ ነው። ብቻ በልተን እናድራለን። እዚያ ያረፍክበት ቤት ምን ያክል ጊዜ መቆየት ትችላለህ?
እስከፈለግኩበት ድረስ። ግን ለምን ጠየቀኝ?
አይ ምናልባት ካልተመቸ እኔ ጋር ና ልልህ ነዋ።
አንተ ጋርማ መምጣት አልችልም። ሰዎቹ እኔን ፍለጋ እዛ መምጣታቸው አይቀርም።
ለካ እሱም አለ። ለማንኛውም በቃ ከቤት ስትወጣ ደውልኝና ቁጭ ብለን እናወራለን።
እሺ በቃ ለማንኛውም ደውልልሃለሁ። ቻው። እሺ። እንዴት አደሩ? እንዴት አደርሽ?
እንዴት አደርገው ጎረምሳው?
ይመስገን። ውሃ ፈልጌ ነበር ለፊቴ፣ አገኛለሁ?
አዎ እዚህ ያለ እሰጥሃለሁ። ያው እኮ እኔ ቁርስ ምን እንደምትፈልግ ስላላወቅኩ እያዘጋጀሁልህ ነበር። የምትወደውን ባላቅም ማለት ነው።
እኔ የተገኘውን ነው በለው፣ ችግር የለውም። ኧረ
ያው እኔማ እኮ እንቁላል ነገር አይጠላም ብዬ ቅድሚያ ለአንተ እንቁላል ቁርስ ሰርቼልሃለሁ።
ምርጫሽ ትክክል ነው። እንቁላል የሚጠላ አለ ብዬ አላስብም።
እሱ ሰው ግን ሲመስለኝ ከሴቶች ጋር ማደሩን ለምደዋል መሰለኝ።
አይ እንደዛ እንኳን አይደለም። ግን ለምን አልሽኝ?
ያው እንግዲህ ፊልም ላይ እንደምናየው ካልጋ መልስ ነው አሉ እንቁላል የሚበላው።
አይ እሱስ ውሸት ነው። እንቁላል ለመስራት ቀላል ስለሆነ አይደለ ሁሉም የሚወደው።
እንደዛ ነው ታሪኩ። እኔ ምን አውቃለሁ ብለህ ነው? ያው የመሰለኝን ነው የነገርኩህ።
ሊያ የለችም እንዴ?
እኔ ያለውኝ አይደል እንዴ? እሷም ታደርግልሃለች። ምን ነው ፈለካት?
ኧረ አልፈለኳትም። ያው መኖሯን ለማወቅ ነው።
አዎ በጧት ወደ ስራ የምትወጣው ደግሞ አንተን እንድንከባከብላት አደራ ሰጥታኛለች። አታስብ።
አረ ምንም እንክብካቤ አያስፈልግም ነበር እኮ።
አታስብ። ያው እንግዳ መንከባከብ ባህላችን አይደል?
እሱስ ልክ ነሽ። ውሃውን ወስጄ ልታጠብ አይደል?
እሺ ያው ልክ እዛ ቀለል መውሰድ ትችላለህ።
እሺ።
Hello ቴዲዬ፣ ተነሳክ እንዴ?
አዎ፣ አረ ቆየሁ። አሁንማ ወጣሁ እኮ።
ቆየት ሄደህ ነው? አርፈህ ቤት አትቀመጥም አይደል?
ጓደኛዬን ላገኘው እየሄድኩ ነው። ደርሼ እመለሳለሁ።
አይ እንደዛ ከሆነ እንኳን ጥሩ። ጓደኛ ያልከኝ ግን ማክ ያልከኝ ልጅ ነው አይደል?
አህ ስራ ፈልግልኝ ብዬው በዛውም ዝም ብዬ ላገኘው ብዬ እኮ ነው።
አረ እሱማ ጥሩ አደረክ። ምንም ቢሆን ቤት ከመቀመጥ ይሻላል።
አዎ አንቺም እኮ ጠዋት ቻው ሳትይኝ ሄድሽ። በሰላም ነው?
ያው አልጋ ላይ ሆነ ከመጣው ጥሩ አይመጣም ብዬ እኮ ነው።
እንዴ ምን ችግር አለው?
እንደ ማታው ናፈቅሽኝ በሚል ሰበብ ብታስጨንቀኝስ ብዬ እኮ ነው።
እንደዚህማ አትፍሪኝ። ምንም ቢሆን የወደፊት ባልሽ ነኝ። አሁን ላይ አስብልሻለሁ።
ቢሆንም ያው እናቴ እንዳታይኝ ብዬ ነው። እኔ ስመጣ ደግሞ ተነስታ ነበር።
እንደውም በቃ አንቺን ትቼ እናትሽን አገባታለሁ። እሷ ትሻለኛለች መሰለኝ።
ኧረ እባክህ ሞክረውና ያንን እናንተ እንተያያለን። እሺ።
እምቢ ካልሽማ መች ይቀርልሻል።
አሁን እባክህ ወሬ አታብዛ። ሰው ግቢ ሆኜ እኮ ማውራ ናፍቀኝ መሰለኝ።
እኔም ናፍቀሽኛል። ባይሆን ማታ አንድ ላይ ነን፣ አምሽተን እንገባለን።
እንደዛ ሳይሆን አንድ ያሰብኩት ነገር አለ። ችግር የለውም።
ምንድን ነው ንገሪኝ።
አይ አይነገርም፣ surprise ነው። ይልቅ ማታ ቤት ነው እሺ የምናመሸው።
አረ እንደዚህ ተጀመረ። እሺ ደስ ይልን፣ ደስ እንዳለሽ።
እባክህ እንደዚህ አትሁን። በእርግጠኝነት ደግሞ ስታየው ደስ ይልሃል።
እሺ በቃ ችግር የለውም።
ለማንኛውም በቃ አሁን ጓደኛዬ ጋር እየሄድኩ ነው፣ እደውልልሃለሁ።
እሺ ቻው።
ቻው።
አንተ እንዴት ነው የተመቸህ? እባክህ ምን አግኝተህ ነው?
ምን ይመቸኛል ብለህ ነው? በእናትህ ተጎሳቁያለሁ።
አረ ከዚህ በላይ ተመችቶ አይቼ አላውቅም።
እባክህ ግቢ ያለው አሪፍ ላይ ነበርኩኝ። እንደ ቀልድ እኮ ከተመረቅኩ 2 ዓመት ሞላው አይደል?
የምርህን ነው? ጊዜው ግን እንዴት ነው የሚሄደው? ከእኔ ጋር ራሱ ከተገናኘን በጣም ቆየን ማለት ነው።
አዎ እባክህ ህይወት ከባድ ሆኗል። ይሄ ላስጠልቶኛል።
የተፈጠረውን ነገር ማዘር በትንሹም ቢሆን ነገረችኝ እኮ፣ አልገባኝም።
ምን እባክህ ትንሽ ስሜታዊ ሆኜ የማይሆን ነገር አደረግኩኝ እባክህ።
ምንድን ነው ቆይ የተፈጠረው?
ምንም እባክህ፣ የምሰራበት መስሪያ ቤት አለቃዬ በጣም ያስጨንቀኝ ነበርና ትቼው ወጣሁ። ከዛ እቃ ሰርቆኛል ብሎ ከሰሰኝ። አዎ እባክህ ሳስበው ሚስቱ በጣም ታስጨንቀኝ ነበረ። እሱም በዛ ጠርጥሮኝ ነው መሰለኝ።
በፈጣሪ፣ አንተ እንደውም ፈጣሪ አትርፎሃል። ከሴትዮዋ ጋር ታወሩ ነበረ ነው?
አረ ከስራ ውጭ ምንም አይገናኘንም ነበር። ስራ ላይ እሷ ኃላፊ ነች፣ እኔ ደግሞ ታዛዧ ነበርኩ። ሌላም ያገናኘን ነገር አልነበረም።
እና እሱ እንዴት እንደዛ ሊያስብ ቻለ?
ያው እባክህ ሚስቱ ወጣት ነች፣ ከዛሬ ነገ ጥላኝ ትሄዳለች ብሎ በማሰብ ነው እንደዚህ የሚያደርገው።
ቆይ ታዲያ ምንድን ነው ከዛ በኋላ የተፈጠረው?
ምንም እባክህ በእናቴ ሊያስፈራራኝ ሞከረው ነበረ። ከዛ ተው አልኩት፣ አልሰማም አለኝ። ከዛ ሰነዘርኩበት፣ እንደወደቀ ተኝቶ ቀረ።
በአንድ ቦክስ ነዋ ኮማ ውስጥ የከተትከው።
አሁንማ ኮማ ውስጥ ነው አሉ። ፖሊሶቹም እየፈለጉኝ ነው።
አይ እንኳን በዚህ ያለፈልህ። ኧረ አለመሞቱም።
አዎ እባክህ እዚህ የሆነ ነገር እየሰራሁ እኖራለሁ።
አይ ባይሆን ስለ ስራው እናወራ አይደል? አይሻልም?
ኧረ አዎ።
እማዬ እሺ።
አለሁ። እንዴት አመሸሽ?
አለሁልሽ። ቴዲ እስካሁን አልገባም እንዴ?
አዎ አልገባም። ምነው አልተደዋወላችሁም እንዴ?
እስካሁን አልደወለልኝም። አይገርምም?
ያው እንግዲህ በቃ ከጓደኞቹ ጋር እየተዝናና ወይ ፈታ እያለ ይሆናል። ዞሮ ዞሮ መምጣት አይቀርም። አንቺ አትጨነቂ።
እማዬ ምንድን ነው የምታወሪው? ሰፈሩን እያወቅሽው አዲስ ሰው ሲያዩ እኮ እንዴት እንደሚያደርጋቸው።
አንቺ ልጅ ግን ይሄን ልጅ ትወጂዋለሽ እንዴ?
ጓደኛ አይደል እንዴ? ለምን ብዬ ጠለዋለሁ?
የምናገረው ነገር ያልገባሽ አይምሰልሽ። ለምንድን ነው አንቺና እሱ ያላችሁ ነገር ለመደበቅ እየፈለግሽ ያለሽው?
እናቴ እኔ ምንም የደበቅኩሽ ነገር የለም። በቃ እኛ ምንም የለንም። ያለውን ነገር ነገርኩሽ አይደል እንዴ? ማመን ያለማመን ደግሞ ያንቺ ድርሻ ነው።
ቆይና ለምን እንደዚህ የምትጨነቂለት? ትልቅ ልጅ አይደል እንዴ?
እማዬ ምንም ቢሆን እኮ እንግዳችን ነው አይደል እንዴ?
ቢሆንም ህፃን ልጅ እኮ አይደለም። ይሄን ያህል አያንሰፈስፍም።
እና የሆነ ነገር ኖሮን እየደበቅኩሽ ነው የሚመስልሽ?
አዎ፣ ከዛ ወዲያ አልጠይቅሽም። አለን ራሱ ብትይኝ አልሰማሽም። እሺ?
እሺ፣ ችግር የለውም። ብቻ ግን ይህንን ጥያቄሽን ብቻ ተይኝ።
አሁን ለማንኛውም ግቢና ልብስ ቀይሪ። ለእኔም ሆነ ለእንግዳው ቡና ታፈይልናለሽ።
ውይ እማዬ፣ እኔ ይህንን ምንም የማድረግ አቅሙ የለኝም። ገብቼ መተኛት ብቻ ነው የምፈልገው።
ቆይ ይሄ ደግሞ ምን ማለት ነው እንዴ? ተጎልቼ የሞላ እንዴ የሚመስልሽ ነው ወይስ አንቺ እኔን ማስደሰት አትፈልጊም?
እንደዛ እኮ አይደለም፣ ስለ ደከመኝ ነው።
ቢያንስ ለእንግዳው ማሰብ ያቅትሻል። ሂጂ ግቢ ተኚ፣ እኔ አፈላለታለሁ። ችግር የለውም።
እሺ በቃ ተይው፣ እኔ አፈላለታለሁ።
ደክሞሻል አይደለ? ግቢና እረፍት አድርጊ፣ ችግር የለውም። ተነሻ።
እማዬ ግን ከልብሽ ነው አይደል? ከደበረሽ በቃ እኔ ተነስቼ አቀራርባለሁ።
ኧረ ከልቤ ነው። ሂጂ ተኚ፣ እኔ አፈላለታለሁ።
እሺ በቃ እክስሻለሁ። እሺ እናቴ።
አሁን እኔ ምንም ነገር አልፈልግም። ሲጀመር አንቺ እኔን ለማቃጠል ነው የተፈጠርሽው። አሁን ገብተሽ ተኝ እሺ።
ደህና ደሪ።
እንዴ አረ ቆይ ተኝ፣ እኔ ነኝ።
ቴዲ ገባ እንዴ?
አዎ ገብቷል። አሁን ስለገባ እኮ ነው የመጣሁት።
ሰዓት ድረስ የት አምሽቶ ነው?
እንዴ እኔ እሱን በማወቅ እችላለሁ።
እና ቆይ እማዬ ለምን አትመክሪውም? የሆነ ነገር ቢሆንስ ሰው ቢያስደነግጠውስ?
ለመምከሩም ቢሆን አንቺ አትርሻይም ማለት እኔ እንዳያኮርፈኝ ብዬ ነው።
ተይው በቃ ችግር የለውም፣ እኔ ራሴ እነግረዋለሁ።
በቃ እንደዛ ይሻላል። ለማንኛውም አሁን ገብተሽ ተኝ፣ እኔም ደክሞኛል ልተኛበት።
ቆይ ግን እኔ የምናገረው ነገር ምንም አይጥምሽም አይደለ?
የምትናገረው ነገር ምንም ፍሬ ኖሮት አያውቅም።
ኡፍ ደህና ደሪ።
ደህና ደሪ።
እዚህ ምን ትሰሪያለሽ በዚህ ሰዓት?
አትጩህ እንጂ ከአንተ ጋር መተኛት ፈልጌ ነው የመጣሁት።
ሊያ እየቀለድሽ ነው? ሰዓቱን አይተሽዋል? በጣም መሽቷል እኮ።
ታዲያ ናፈከኛ፣ ምን ላድርግ? በአንተ ታቅፎ መተኛት ናፈቀኝ።
ኡፍ ጤነኛ እየመሰልሽኝ አይደለም። ሰው እንዴት በዚህ ሰዓት መጥቶ ቀፈኝ ይላል?
እኔ የምለው ናፍቀሽኛል ስትለኝ አልነበር እንዴ? ያ ስሜት የት ሄደ?
ሊ ከእንቅልፌ እኮ ነው የነቃሁት። ምን አድርግ ነው የምትይኝ?
ምንም። እንደውም ጥፋተኛው እኔ ነኝ፣ አንተን ብዬ እዚህ ድረስ መምጣቴ።
እሺ በቃ ይቅርታ። ግን እናትሽ ብትመጣ ምንድን ነው የምንላት?
አትመጣም። እሷ ለራሷ ሞት የሆነ እንቅልፍ ውስጥ ናት። ተቀስቅሳ ራሱ የምትነቃ አይመስልም።
እሺ እሺ።
እንዴት አደርክ?
አትተኝም እንዴ?
ኧረ መሄድ አለብኝ፣ ስራ መግባት አለብኝ።
ቆይተሽ ትሄጃለሽ። ምን ችግር አለ? ትደርሻለሽ።
ቆይቼም ብሄድ እኮ እዚህ መሆን አልችልም። እናቴ ሳትነሳ የግድ መሄድ አለብኝ።
ለካ እሱም አለ። እየረሳሁት እኮ ነው።
አትርሳ እንጂ በዚያ አያያዝህማ እኔንም ትረሳኛለህ።
የማይሆነውን ከዚህ አልጋ ባትወጪና ተቃቅፈን ብንውል ደስ ይለኝ ነበር።
እሱማ ጥሩ ሀሳብ ነበር፣ ግን ደግሞ አሁን ማድረግ አልችልም። ታውቅ የለ።
በቃ ለእናትሽ እንንገራትና መደረግ ያለበትን ነገር ሁሉ እናድርግ። እንደዛ ይሻላል።
እንደዚህ ቀላል ቢሆንማ ጥሩ ነበር እኮ።
አንቺ ያከበድሽ ይመስለኛል። እናትሽ እንደማያት ቀለል ያለች ሰው ነች።
አይ አንተ ስላላወካት እኮ ነው እንደዚህ ቀለል አድርገህ የምታወራው።
እሺ በቃ እንተው፣ ችግር የለውም።
እኔ የምልህ ግን እዚህ የመጣሁ ግን በሰላም ነው አይደል? ለመኖር ነው ስላልከኝ ነው ደግሜ ያልጠየቅኩህ። በሰላም ነው አይደል ግን?
አዎ በሰላም ነው። እዛ መኖሩ አይመችም። ደግሞ ከአንቺ መራቁን አልፈለግኩትም።
ትዝ ይልሃል ግን ድሮ ከእናቴ ርቄ መኖር አልችልም ትለኝ ነበር። ታዲያ ዛሬ ምን ተገኝቶ ነው አዲስ አበባ ለመኖር የወሰንከው?
ያ ሁልጊዜ ከእሷ መራቁን አልፈልገውም ነበር። ግን አሁን ሳስበው እዛ ሆኜ ምንም አላደርግላትም። እዚሁ መጥቼ እየሰራው ገንዘብ ብልክላት ይሻላል ብዬ ነው።
አይ ጥሩ ሀሳብ ነው፣ ይሳካልሃል ብዬ አስባለሁ። እሺ።
አመሰግናለሁ።
ደግሞ ነው ያለሁልህ። እሺ ምንም እንዳትጨነቅ። በቃ ልሂድ።
ሊያ የለችም እንዴ?
ኧረ አለች። ምነው ምን አጣ?
ኧረ ምንም አጣሁም፣ ለማወቅ ብዬ ነው።
እኔ የምልህ የማይደብር ከሆነ አንድ ጥያቄ ልጠይቅህ።
ምንም ችግር የለውም ጠይቂኝ።
መጠየቅ ይኖርብኝ አይኖርብኝ አላውቅም፣ ግን ደግሞ ጠይቄ ትክክለኛውን ነገር ካልነገርከኝ ይደብረኛል።
ችግር የለውም ጠይቂኝ። ምንድን ነው?
ከሊያ ጋር ያላችሁን ግንኙነት ግልጽ አድርገህ እንድትነግረኝ እፈልጋለሁ።
አረ በእኔና በሷ መሀል ምንም ነገር የለም። ያው አንድ ላይ ነው የተማርነው፣ ጓደኛዬ ነች።
ስትታዩ ግን እንደዛ አትመስሉም። በጣም ብዙ ጊዜ ቆዩ ፍቅረኛሞች ነው የምትመስሉት።
ያው ሌላ ጓደኛ ሊኖራት ይችላል። ጥሩ ጸባይ አይደል ያላት?
አዎ ልክ ነህ። ለነገሩ አንተ ለእሷ አትገባትም፣ ትበዛባታለህ።
አረ እንደዛ አይባልም። ምንም እኮ ቢሆን ለልጅሽ ነው ማገዝ ያለብሽ።
ልጅሽ አትበለኝ፣ ልጅ አይደለችም። በቃ በችግር ትታ አባቷን አግብቼ ራሴን አዋረድኩኝ እንጂ ምንም ልጅ እኮ ነኝ።
እሱን እኔም አልካድኩም፣ ግን
ምንም ግን የለውም። ያው እኔና እሷ በትንሽ ነው በእድሜ ልዩነት ያለን። ያው አንተም ከፈለግክ ምርጫ ውስጥ ልታስገባኝ ትችላለህ ማለት ነው።
እየቀለድሽ ነው መሰለኝ አይደል?
ቆይ ስታስበው እንዴ በዚህ ቀልዳለሁ?
አይ በቃ ታጥቤ ልውጣ መሰለኝ። እንደዛ ሳይሻል አይቀርም።
እኔ የምልህ ቆይ ደበርኩህ እንዴ? ለምን እንደምሸሸኝ?
አልደበርሽኝም፣ አልሸሸሁም እኮ። Hello ማይክ፣ የት ነህ?
ሰፈር አካባቢ ነኝ። ምን ነው ፈለከኝ?
አዎ በእናትህ ከዚህ ቤት መውጣት ሳይኖርብኝ አይቀርም። አንተ ጋር መጥቼ ባርፍ ይሻለኛል መሰለኝ።
ቆይ ምን ተፈጥሮ ነው?
ያ የፈራሁት መዘዝ እዚህም ተከትሎ የመጣ መሰለኝ። በእናትህ።
የቱ መዘዝ ነው የምትለው?
ነግሬህ ያልነበረ አለቄ ከሚስቱ ጋር ስለሚጠረጥረኝ ነው ከዛ የተባረርኩት። በአሁኑ ሰዓት ላይ ደግሞ ፖሊስ የሚፈልገኝ ሰው ነኝ።
ምን? ጭራሽ ወንጀለኛ ነው ቤት ደብቄ ያስቀመጥኩት።
እንደምታስቢው አይደለም።
ቆይ ደግሞ አፋሌም ብለህ ታወራለህ እንዴ? እንዴት አንተ የሰው ሚስት ለማማገጥ ትሞክራለህ?
እንደዛ አይደለም እኮ መስሎት ነው እንጂ እኮ እኔ እንደዛ አላደረኩም።
ደግሞ እኮ ከአንተም ሰው እኔን ትሸሸኛለህ፣ እዛ የልብህን እያደረስክ።
እኔ እኮ ምንም አላደረኩም። እነሱ የመሰላቸውን እኮ ነው ያደረጉት።
ለማንኛውም ይሄን ነገር ሊያ ማወቅ ስላለባት ደውዬ እነግራታለሁ። እሺ?
እባክሽ ለእሷ ምንም ነገር አትንገሪያት። እውነት ነው ይመስላት።
ይምሰላታ። እውነታውን እኮ ነው የምታውቀው። ምን የሚገርም ነገር አለው?
እውነታው እኮ ሌላ ነው አልኩሽ። ለምን አትረጅኝም?
እንደዛ ከሆነ ጥሩ። እንግዲያውስ ይሄን ነገር እንዳልነግራት የምትፈልግ ከሆነ አንድ ማድረግ ያለብህ ነገር አለ። እኔ አድርግ የምልህን ነገር በሙሉ ታደርጋለህ ማለት ነው።
እሺ፣ ችግር የለውም። ያልሽኝን አደርጋለሁ።
ጥሩ እንግዲህ በዚህ ከተስማማን አስብበት። ቃል ቃል ነው። እሺ።
Hello ማክ፣ የት ነህ?
ምን ሆነ ነው ስልኩን ጆሮዬ ላይ ዘጋው?
ምን በእናትህ ያቺ እርጉም የሆነች ሴትዮ ለአንተ ስነግርህ ሰማችኝ። በእናትህ።
ምን ሆነ የሰማች?
ፖሊስ እየፈለገኝ እንደሆነ በቃ ያደረኩትን ነገር በሙሉ ሰምታኛለች።
እየቀለድክ ነው አይደል?
ስታስበው እንዴት በዚህ ሰዓት ቀልዳለሁኝ? አይደለም እቺን ነገር አግኝታ በጣም እያስቸገረችኝ ነው።
ቆይ ምን ነው የምትልህ? ምንድን ነው የምትፈልገው?
በቃ አብረን ጊዜ እናሳልፍ አለችኝ።
እና አንተ ምን አልካት?
ያማል እንዴ? ምንድን ነው ጠብቀህ ነው? አይሆንም ነው የፍቅረኛ እናት እኮ ነች።
ቢሆንም እሷ አንተን ለመጉዳት ካሰበች በጣም ቀላል ነው።
እንዴ እና እንዳታወራ ብዬ ከእሷ ጋር አልጋ ላይ መተኛት አለብኝ?
ግዴታ ከሆነ አሁንም ቢሆን አይቀርልህም።
እንደዛ ከሚሆን መታሰርን እመርጣለሁ።
እሺ በቃ ተው። ለማንኛውም እንደምንም ብለህ ሊያን አሳምናት።
እሺ እሞክራለሁ። እሺ።
ደግሞ እሷም ከእናቴ ጋር
እሱማ መች ይቀርልኛል ብለህ ነው።
ለማንኛውም በቃ ወደ ስራ ቦታ ነን።
በቃ እሺ፣ ለማንኛውም እንደዋወላለን።
Hello ቴዲ፣ እንዴት ዋልክ?
ደህና ነኝ። እንዴት ዋልሽ አንቺ?
ደህና ነኝ ይመስገን። የት ሆነህ ነው?
ስራ ላናግር ሄጄ ነበር። ወደ ቤት ልመለስ ነው።
እና አብረን አንገባም? አትጠብቀኝም?
ትቆያለሽ። እኔ ደግሞ ስዞር ነው የቆየሁት እና በጣም ደክሞኛል።
እሺ በቃ ቤት ግባና እረፍት አድርግበት። ማታም እኮ አልተኛህም፣ ለዛ ነው።
አዎ፣ አንዱም እሱ እኮ ነው እንቅልፍ ያሳጣኝ።
እኔ ምን ልበል፣ ያንን ሁሉ መከራ ስታሳየኝ ያደርኩት።
ማውራት ያለብን ነገር አለ።
ምንድን ነው? ንገረኝ። ምን ተፈጥሮ ነው?
አይ በስልክ የሚነገር አይደለም። ስትመጪ እናወራለን አይሻልም?
እሺ በቃ ለማንኛውም ራስን ጠብቅ። ሰፈራችን ትንሽ ያስቸግራል።
እሺ፣ ግን ናፍቀሽኛል። ዛሬ ማታ ትመጫለሽ፣ ልጠብቅሽ አይደል?
እኔማ እንዴት እቀራለሁ? አንድ ያስለመድኩ አይደል?
እሱን እኮ ነው የምልሽ። የማይረሳ ነገር አስለምደሽኝ ልቸገር ነው መሰለኝ።
እኔ እያለሁማ አትቸገርም። ቢደክመኝም ጎን መጥቼ እተኛለሁ። እሺ አታስብ።
ከደከመሽማ ዝም ብለሽ ተኝ። ካልሆነ ነገ በሰፊው ጥሩ ጊዜ እናሳልፋለን።
እሺ እንደሱም ጥሩ ሀሳብ ነው። ናፍቆታችንን ለመወጣት ይሆነናል።
በሚገባ።
እና አሁን የት ደረስክ?
ሱቅ ጋር ነኝ።
እሺ በቃ ግባ፣ እኔም አሁን እመጣለሁ።
እሺ በቃ።
ቻው።
ምን ታደርጊያለሽ እዚህ?
ቆይ ስታስበው እዚህ ድረስ ምን ፈልጌ የመጣ ይመስላል?
አላቅም፣ ግን እንደዚህ ሆነሽ እዚህ መምጣት አልነበረብሽም።
ምን ነው ሊያ እንዳታይኝ ነው ወይስ ሌላ ችግር አለ?
አዎ ሊያ እንዳታይኝ። ሊያ እዚህ ቤት ስላስገባችኝ እንድትጸጸት አልፈልግም።
ምን ነው በእኔ ምክንያት ፍቅራችሁ እንዳይላላ ብለህ ነው?
አረ ምንም ፍቅር የሚባል ነገር የለም።
እሱን ሄዳችሁ እዛ የምትሸውዱትን ሸውዱ። ለማንኛውም አሁን ወሬ አታብዛ። ከአንተ ጋር ቆንጆ ጊዜ ማሳለፍ ፈልጋለሁ።
እባክሽ በቃ ተይኝ። እኔ ለራሴ በጣም ብዙ ችግር ያለብኝ ሰው ነኝ። ከእነሱ ጋር ልታገል።
ቆይ ግን ምን ያህል ባስጠላ ነው እዛ የሰው ሚስት ስታማግጥ ቆይተህ እኔ ጋር መተክ እንደዚህ የምትሆነው?
እኔ የማንንም ሚስት አላማገጥኩም።
እና የሰማሁት ነገር ምንድን ነው ታዲያ?
አንቺ የሰማሽው ሰዎቹ ምን አስበው ሊከሱኝ እንደነበረ ነው። ሌላ ምንም አላልኩም። ልቦናሽም ደግሞ ያውቀዋል።
ቢሆንም ሰው ከመሬት ተነስቶ እንደዛ አይልም፣ ወይ ደግሞ አይቶ ነው የሚሆነው።
አሁን ለማንኛውም ስለዚህ ነገር ማውራት አልፈልግም። እንቶ አይሻልም?
እኔም እሱን ነው እያልኩ ያለሁት። ደስተኛ የምንሆንበትን ሰዓቴን አትሻማኝ።
እባክሽን እንደዚህ አታደርጊ። ነገ ይቆጭሻል።
እመነኝ፣ ጠዋት ተነስቼ የመጀመሪያ ስራ የሚሆነው ፖሊስ ጣቢያ መሄድ ነው።
ምን አይነት ሰው ነሽ ግን?
አትነጫነጭ። ለማንኛውም ይህን የመሰለ ምርጥ ጊዜ ባታበላሽብኝ ደስ ይለኛል።
እማዬ እንዴት ዋልሽ?
አለሁ። እንዴት ዋልሽ? ቆየሽ እንዴ ከመጣሽ?
አዎ ስጠራ እኮ አልሰማሽኝም። ለካ እዚህ ሆነሽ ነው።
ጓደኞቼ ጋር ነበርኩ። ምን ነው ፈልገሽ ነበር እንዴ?
እንዴ እማዬ፣ እንደዚህ ሆነሽ ጓደኞችሽ ጋር?
ማለቴ ምን ነው ምን የተለየ ነገር አለ ነው ወይስ አሮጊት ነው የምመስለው?
ኧረ እኔ እንደዛ አላልኩም።
እና ምን ለማለት ፈልገሽ ነው?
እማዬ፣ እኔ ምንም ለማለት አልፈለግኩም።
ለማንኛውም ልጁን ገብተሽ አየሽው?
ስመጣ ተኝቶ ነበረ። በሩም ዝግ ስለነበረ አላየሁትም።
አዎ እኔም ስገባ አላየሁትም። ደክሞኛል ምናምን ሲል ነበር። ሳይተኛ አይቀርም።
በዚህ አይነትማ እራትም አልበላማ።
አዎ አልበላም። ልቀሰቅሰው አልኩኝና ስለ ደከመው የተኛ ብዬ ተውኩት። ለማንኛውም አቅርባችሁ ብሉ።
ዛሬ ግን በጣም ደንገጥ ደንገጥ እያልሽ ነው።
በሰላም ነው ግን?
ማለቴ ለምን ደነግጣለሁ? ለምን ብዬ ማለቴ ምን የሚያስደነግጠኝ ነገር አለ?
አይ ምንም፣ ግራ ስለገባሽኝ ነው።
ኡፍ፣ ደህና ነኝ አልኩሽ አይደለ? በቃ ሂጂ አሁን አንቺ።
እና ምግብ አብረሽን አትበይም?
እናንተ አቅርባችሁ ብሉ። እኔ በቃኝ፣ ቅርብ ሰዓት ነው የበላሁት።
እማዬ ለምን አብረሽን አትበይም?
ነገርኩሽ እኮ መተኛት እፈልጋለሁ። ቅርብ ሰዓት ነው የበላሁት። እናንተ አቅርባችሁ ብሉ።
ካልሽ እሺ በቃ ልሂድ።
በቃ ሂጂ።
እንዴት ዋልክ? ደህና ነህ አይደል?
አለሁልሽ። እንዴት ዋልሽልኝ?
አለሁ ይመስገን። ቆይ ግን አልተኛህም እንዴ? ሰዓት እኮ ሄዷል።
ያው እስክትመጪ እኮ ብዬ ነው እንጂ መተኛት ፈልጌ ነበር።
እሱን ተወውና ቆይ ለምን ነበር የፈለግከኝ?
አረ ምንም፣ እንዲሁ ዝም ብዬ ነው፣ ስለናፈቅሽኝ ነው።
እንዴ ምንድን ነው እንደዚህ ድንብር ድንብር የሚያደርግህ?
አረ አልተደናበርኩም። ምንድን ነው የምትይኝ?
ከዚህ በላይ ምን ትሆን? ይልቅ ተነስና እራት እንብላ። አልበላህም አይደል?
ሊ እኔ ይብቃኝ፣ በጣም ደክሞኛል። ከዚህ አልጋ ላይ ራሱ መነሳት ምችል አይመስለኝም።
እንዴ ይህን ያክል ምን ሰርተህ ነው እንደዚህ የደከመ?
እንዴ ምን እሰራለሁ? ያው እግር መንገድ ነው እንጂ።
እባክህ ቀልድ ነው። እና ትተኛለህ? ልውጣለህ?
አረ ችግር የለውም። ትንሽ ቆይና ትሄጃለሽ።
አይ ሳይ ግን በጣም ለመተኛት ተጣድፈሃል። በቃ ደህና እደር።
ምን እያደረግሽ ነው?
ኡፍ አንተ ደግሞ ምን ሆነሃል? እስኪ አርፈህ ተኛ።
ማለት በዚህ በሌሊት ምን ትሰሪያለሽ?
ምንም በቃ እንዲሁ እቅፍ አድርገኝ መተኛት ፈልጌ ነው።
እና ሌላ ጊዜ መሆን አይችልም? ሊያ ብታይንስ?
እንዴ ደግሞ እሷ ምን አገባት ብታይ? ጓደኛ አይደለች እንዴ?
እሱማ ጓደኛዬ ነች፣ ግን ይደብራታል።
በግልጽ ውጭልኝ ከሆነ ልወጣልህ እችላለሁ። አለበለዚያ ግን አርፈህ አቅፈኸኝ ተኛ።
ኧረ እኔ ሂጂ እያልኩሽ አይደለም። ደግሞ ሂጂ ብልሽ ጠዋት ተነስተሽ ለሊያ ትነግሪያታለሽ።
አሁን በደንብ የተግባባ መሰለኝ። ስለዚህ አሁን እቅፍ አድርገኝና አብረን እንተኛ።